አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ለመልካም ሁሉ ሰላም አለው አልሐምዱሊላህ። ኢና ሊላሂ ወኢና ኢለይሂ ራጂኡን። እየሰማ ነው ያለው እውነት ለመናገር በጣም የሚከብድ ነገር ነው። በተለይ ሳውዲ አረቢያ ማለት ነው። እናንተ ስደት ተሰዳችሁ ሂዳችሁ ያልፍልናል ብላችሁ በባህር ሂዳችሁ እንዴት ነው በዘረኝነት የምትባሉት? አሁን ይህን ሰሞን ጠይፍ ከሚባል አካባቢ ወደ አራት አምስት ልጆች እንደሞቱ እርስ በርሳቸው በብሔር ማለት ነው። የኔ ይበልጥ፣ የኔ ብሔር ይበልጥ፣ የኔ ብሔር ይበልጥ እየተባባሉ ተጋለው አሁን ጅናይዛቸውን ፖሊስ ነው ያነሳቸው። እኔ ጥያቄ አለኝ። እናንተ የሄዳችሁት ልትሰሩ ነው ወይስ የኔ ብሔር የኔ ብሔር ልትባባሉ ነው? ከዛ አካባቢ ያለ የአንድ የዛ ጎሳ ከሆን ያን አይገባም፣ የዛ ጎሳ ከሆን ያን አይገባም። አረቦች ራሱ ወደ 18 አረቦች በዚህ ምክንያት የታሰሩ አሉ። ለምንድን ነው የሄዳችሁበትን አትጠገረሩም? ለምንድን ነው የምትጠግቡት እንዴ? ለምንድን ነው ማለት እኔ እንጃ ትልቅ ህይወታችሁን የምታጡት እንዴት? አረ በዚህ ደረጃ ማለት ነው በጣም ነው የሚያስጠላው እንዴ። ቅድም ከሀቢባ ቤት ሊቢያና ሳውዲ አረቢያ፣ አረ ሊቢያ እንደዚህ በዘረኝነት ሲባሉ አይቼ አላቅም እንዴ። የሳውዲ አረቢያ እኮ በቃ የባሰ ነው የባሰ። እርስ በርስ በዚህ ደረጃ ለምንድን ነው የምትጠላሉት እንዴ? እናንተ ማለት ሂዳችሁ ችግር ልታሸንፉ ነው ወይስ ዘረኝነት ልትነዙ ነው የሄዳችሁት? እንዴት በዚህ ደረጃ ከሰው አገር ሂዳችሁ በዚህ ደረጃ እንደዚህ ታደርጋላችሁ ነው ወይስ ጭንቅላት የላችሁም? ድህነት ልታሸንፉ መሰለኝ ሀገራችሁን የሄዳችሁት እንዴ? አረ በጣም ነው የሚያስጠላው ወላሂ በጣም ማለት ነው። ማለት እኔ እንጃ ስሰማ ራሱ ቁጭ ብዬ ሳዳምጥ በጣም ነው የዘገነነኝ። በዚህ ደረጃ ጅናይዝ ለጅናይዝ እየተወዳደቃችሁ የኔ በልጥ የኔ በልጥ፣ የማንም ብሔር ሲጀምር ዘረኝነት ጥንብ ናት። ማንም ከማንም አይበልጥም። ሁላችንም የ9 ወር ልጅ ነን። በዚህ ደረጃ ግን ለምን? እስኪ ከዚች እህታችን ተማሩ። 24 ዓመት አረብ ሀገር ሰርታ ስትገባ ግን ጅናይዟና ወረቀት ብቻ ነው ይዛ የገባችው። 24 ዓመት አላህ ይዘንላት ማለት ነው። አላህ ጀነተል ፈርዶስ ይወፍቃት። ስለዚህ ዘረኝነት ይቅርባችሁ። ዘረኝነት ከሀገራችንም አልጠቀመን እንኳን ከሰው ሀገር ወጥተን። እስኪ ልባችሁን አጽዱት በቻላችሁት መጠን። ዘረኝነት ለማንም አይጠቅምም። ነገ ነገ ወዲያ እናንተ ስትሞቱ በዘራችሁ ነው እንዴ የምትቀበሩት?
እዚህ ጋር በፎቶ የምትመለከቱት ወንድማችን ስሙ ማርዬ ምክሩ መንገሻ ይባላል። ከኢትዮጵያ ወደ ሳውዲ በባህር በሰላም ደርሶ ከባህርተኞች ከሚወርዱበት ቦታ ወደ ከተማው በመኪና እየወሰደው እያለ፣ አረቡ ሹፌሩ እየወሰደው እያለ መንገድ ላይ ሞቶ አስክሬኑን መንገድ ላይ ጥሎት አረቡ መንገዱን ቀጥሏል እና የዚህን ወንድማችንን አስክሬን እንድታፋልጉን ብለው ነው ወንድሙና እህቱ መጥተው ነው እኛ ጋር። እና እባካችሁ አካባቢው ጣይፍ፣ ይቅርታ እንዲ voice ኡን ደግሜ መስማት አለብኝ። ቦታው እልጄራ፣ ጣይፍ እልጄራ የሚባል ቦታ ነው እና እዛ አካባቢ ድንገት ሰው ሲያልፍ አይቶ ለፖሊስ ጠቁሞ ፖሊስ አስክሬኑን አንስቶ ሆስፒታል አድርጎት ከሆነ መኖሪያ ፍቃድ ያላችሁ ሆስፒታል ሄዳችሁ ልትጠይቁልን የምትችሉ ካላችሁ እባካችሁ ተባበሩን፣ የወንድማችንን አስክሬን አፈር እንድናለብስ እርዱን ብለው ነው ወንድምና እህት የመጡት እኛ ጋር። በሳውዲ አረቢያ ታማ ሴትዮዋ ሬሳ ከ10 ቀን በላይ ቤት ያላስቀምጥም፣ አንቺ ሬሳ ነሽ፣ already ሟች ነሽ ብላ አረቧ ውጪልኝ ከዚህ ብላት አንዲት ኢትዮጵያ እህታችን مشوار ልካ መኪና ልካ አውጥታት ከዛ ኢጃዛ ቤት እሷ ጋር አምጥታት በጣም ስትደክምባት ወስዳ ሆስፒታል በር ላይ አስቀመጠቻት። ስታስቀምጥጣት ቪዲዮ ቀርጻ እቺ ኢትዮጵያዊ እህታችን ምንም አቅም የላትም፣ like ምንም እንደዚህ አንገቷን እንኳን መሸከማችን ድክም ብላለች እና አሁን ላይ ትሙት ትትረፍ አይታወቅም። ቤተሰቦቿ ግማሹ ሰው ግማሹ ሰው በህይወት፣ ቤተሰቦቿ በጭንቀት ላይ ናቸው። ወይ እርማቸውን አያወጡ ወይ ልጃችን በህይወት አለች አይሉ እና በዛ በጣም አዝኜ ልቤ ተሰብሯል። ካላመንሽ ቪዲዮ አንቺ
ሀቡዬ ላቋርጥሽ።
ገብተሽ ቪዲዮን ካየሹ በኋላ ስሜትሽን ትነግሪኛለሽ። ሀቢባ ፋሚሊ ብለሽ ቴሌግራም ላይ ግቢና አማርኛ ጻፊ ወይም bio ላይ
ሙቷን ጥየዋለሁ በቃ ليش ማትሰድቁ ምናምን ነው የሚለው።
ስለዚህ አሁንም እኮ ሞቱ እውነት ላይሆን ይችላል እኮ።
መሞቱን አብረው የመጡ ሰዎች እንደዚህ በፌስቡክ ምናምን share ስናደርግ አግኝቼ ነበረ። ያው ሙቷን ከኔ እጅ ነው ያለፈው እና ያው ያለፈው በረሃ ቦታ ነበረ። እንቅበረው ብንለው አይሆንም ብሎ በመኪና ጭኖ ወስዶታል። ከዛ በኋላ ወደ ተመለሰ ብለው ነገሩና ማረጋገጫ ማለት ነው።
እነሱን የት አበሾቹን የት አስቀምጦ ነው እሱ ወስዶ አስክሬኑን ጥሎ የተመለሰው?
አብረው የነበሩት ሌላ ሁለት ኦሮሞዎች ነበሩ እኛ ጋር የሚጠብቁ አለዛ ሰውዬው የሚተባበሩ ማለት ነው። እና እዛ ቦታ እነሱ እየጠበቁና ህይወቱ ሲያልፍ ተቀብሎ ይዞ ክዶ ከዛ ከተወሰነ ደቂቃ በኋላ ተመልሶ መጣ ወደኛ። እኛን ጭኖና መንገዱን ቀጠለ ወደፊት ነው አሉ ነው። ያው መሞቱን አረጋግጠናል።
እሺ አበሾቹ ግን እንደዚህ በቦታውን ከዛ በደቂቃው ምናምን መገመት አይችሉም?
አበሾቹ ዋዲ ደዋስር የሚባል ቦታ አለ። ከዋዲ ደዋስር የተወሰነ ተጉዘና ነው የሚሉት፣ 40 ኪሎ ሜትር ምናምን የሚሆኑ 50 ደቂቃ 30 ደቂቃ ተጉዘና ነው የሚለው። ዋዲ ደዋስር የሚባለው ወደ መዲና፣ ወደ ሪያድ፣ ወደ ጅዳ የሚያከፋፍል
አንዱ የሀበሻ ጥጋብ ሳኡዲ ውስጥ ግዛቴ ግዛቴ እያሉ በብሔር ይባላሉ። አረ እንደው የሳኡዲ መንግስት ምን ነው ለቅሞ ቢያባረው። አረ እንደው ይህ ባህር የሚባል ነገር ባይኖር። ሳኡዲ እኮ እንደዚህ የማፊያ ሀገር የሆነችው እኮ በባህር ስለሚሄዱ እኮ ነው። ታውቃላችሁ።
ይለያል። ሀቡ፣ እኔ በህይወቴ ብዙ ሀገርን አይቻለሁ። በህይወቴ ብዙ አይነት እኔ ዘረኛ ነኝ የሚል አይቻለሁ። ግን ሳውዲ ውስጥ ያለ ብሔርተኝነት፣ ሳውዲ ውስጥ ያለ የእኛ ሰው እርስ በርስ ጭቆና ጭራሽ አልታየም፣ አልወጣም። በቀን አንድ አካባቢ
የላክልኝም ቪዲዮ እንደዚህ አይነት ጭካኔ አይምሮ አልቻለም። ገና ስጀምረው ነው ያቆምኩትኝ። እኔ አልችልም እንደዚህ አይነት ጭካኔ አይምሮ ላይ ይታተማል ደም ነገር።